እግዚአብሔር እድሜና ጤና ይስጥልኝ። ልጄን አግኝቻለሁ፣ ተገናኝቻለሁ።
እውነት ልታየው ነው ነው ያልኩት። እንኳን እሷ እኔም አንገቴ እንዲህ አድርጌ ነው ያየሁት።
እኔ ብሞት ዛሬ ብሞት ነገ ምን ይቆጨኛል? አይቼዋለሁ፣ አይቶኛል።
Ready ሆነው ነው ተዘጋጅተዋል። ልጁም ጓጉቷል።
ችግር ሆኖ ነው እንጂ ልጅ እኮ ተጅ የሚወጣና የሚሰጥ አይደለም።
ከዛ ደውለው ቆይ ልደርስ ነው ስላቸው ቶሎ በይ ነው ያለኝ።
ውይ የልጅ
የልጅ ፎቶ ነው።
በጣም ነው ደስ ያላቸው እኔን ሲያዩ፣ እኔም እነሱን ሳይ በጣም ተደስቻለሁ።
ከየት ሀገር እንኳን እንደመጡ እንዳያውቁ ተደርጎ ያሳድጓቸዋል። ይሄ እዚህ ጋር ያየነው ግን ታምር ነው ለኔ።
ሁላችሁም አመሰግናለሁ። ጎረቤቶቼም በሙሉ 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 አልቀመጥም፣ ገና ነው።
ገና ሲያት ማው ነው ያለው።
ነገ እናቴ የቷ ናት ብሎ መጠየቁ አይቀርም። ሲጠይቀን ምንድን ነው የምንለው?
ከታክሲ ወርጄ እንዴት እየሮጥኩ ቤት እንደደረስኩ።
ለመርዳት ሀብታም መሆን አያስፈልግም። ለመርዳት መልካምነት ብቻ ነው የሚያስፈልገው።
እንዲህ ሲያይም ብቻ አለኝ ብቻ። ውድ እናትህ አየለች መገርሳ ነኝ። ያብዬ እኮ በጣም ነው የምወድህ የኔ ልጅ። እንኳን ከሰውና ታርጩም የምገዳለው አስታመሽ አስታመሽ ብታድኝ ምን ነው።
ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትራዊ ምኞታችን ነው። እዚህ ቤት ዛሬ ደግመን የተገናኘ ነው። ሁላችሁም እንደምታስታውሱት ከዛሬ 4 ወራት በፊት አንዲት እናት ወይዘሮ አያል ዛሬ አጠገብ ያለችው አዲስ አበባ እኛ ቢሮ ስቱዲያችን ድረስ መጥታ ከዓመታት በፊት በችግር ምክንያት ችግር ገፍቷት ተቸግራ የሰጠችውን የአብስራ የተባለ ልጇን በተመለከተ እንደምትፈልገው ነግራን ነበር።
ችግሩ ችግር ሆኖ ነው እንጂ ልጅ እኮ ተጅ የሚወጣና የሚሰጥ አይደለም።
ቤትም አስገቡት አላሉንም። በሩ ላይ እንደዚህ አልጋው እንትን አሉና እዛ አስቀምጡት።
እንደዚህ አይነት ጠረጴዛ ነበር፣ እሱ ላይ አድርጊው እና ልብሱን አውልቂ ያለች። አቅም ማጣቴ ነገር ብዙ እንትን ሆኖብኝ አልቻልኩም። ይዘሽ ሂጂ ብላ ተቆጣችኝ ሴትዮዋ።
እያለቀስኩኝ በቃ ከፍቶኝ አየችና ምን ሆነሽ ነው አለችኝ።
እናቴስ ቢል አንተ ልካ እንደዚህ ሆነች ይባላል እንዴ?
እንኳን ሁለት ሀዘን አንድ ሀዘንም ይከብዳል ለሰው ልጅ። ጣሊያን ምንድን ነው ሽንት ቤት ነበረ። እንኳን ደብዳቤው ላወጣ እቃ እንዲህ ሰሃን መብያ እንኳን አላወጣንም።
ስራ ወንድሜ አስተማሪ ናፍቀኸኛል፣ አስተማሪ ጓጉቻለሁ።
9 ሰዓት ከይዤው ስሄድ እነሱም መጡ።
ወንድሜ ያዕቆብ፣ ወንድሜ ያዕቆብ ተኛ ወይ ተኛ ወይ ደውል ተደወለ።
እንግዲህ ከብዙ ልፋትና ከብዙ ጥረት በኋላ በጣም ብዙ ኢትዮጵያውያን፣ ትውልደ ኢትዮጵያውያን በመላው ዓለም ያላችሁ እናንተ፣ ዛሬ ደግሞ እዚህ የተገኙ ወዳጆቻችንን ጨምሮ ከ2 ወራት በኋላ ወይዘሮ አያል እኛ ጋር ከመጣች ከ2 ወራት በኋላ ልጇ ያብስራ በሕይወት መኖሩን፣ በጥሩ ሁኔታ መያዙን፣ ከቤተሰቦቹ ጋር በሰላም መኖሩን የሚያሳይ የሚገልጽ መረጃ አግኝተን ፎቶውንም አሳይተናት ነበረ። ልክ የገና ቀን በሰራነው ፕሮግራም ማለት ነው። ይህን ሰውዬ ታውቂዋለሽ እንዴ?
እንዴ በኢየሱስ!
ተመስገን ኢየሱስ ነው የሚባለው። እኔ አላውቅም።
አይተሽው ታውቂያለሽ?
ውይ የልጅ
የልጅሽ ፎቶ ነው። ይሄን አክሏል። ልጅሽ ደህና ነው፣ በጣም ደህና ነው። ልዩ አይዞሽ፣ አይዞሽ። ወደ ጎን አድርገሽም ይኸው ምን እንዳከለልሽ ይኸው፣ ይኸው እዚህም ጋር አየሽው።
እንዴት ነው የሚሆነው?
እንደው ክፉ አይንካችሁ። እድሜና ጤና ይስጥልኝ። አንቺ እንዴ አያል ተይ እንጂ ያዘነልሽም አቦላላ።
አይዞሽ፣ አይዞሽ። ይኸው እስኪ ወንድምህን አየው። ሁላችሁም እንደተመለከታችሁት ያንን ፕሮግራም እዚህ መተን ዘመድ አዝማድ ተሰብስቦ ጎረቤት ሁሉ ተገኝቶ ቡና ተፈልቶ በዓሉን ያከበር ነው። ወይዘሮ አያልንም surprise ያደረግነው እስከዛ ሰዓት ድረስ የልጇ የአብስራ ጉዳይ አልታወቀም ነበረና ግን የዛን ቀን ፎቶውን አምጥተን ሰጥተናት እንግዲህ በጣም ልብ የሚሰብር ሁኔታ ነበር ያኔ ተከስቶ የነበረ። ሁላችሁም ታስታውሳላችሁ። ልጇን የአብስራን በስልክ ስታየው እንዴት እንደሆነች ሁላችንም የማንረሳው ነገር ነበረ። አይዞሽ በቃ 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 እሺ በይ ተነሽ ተነሽ አያል በቃ በቃ።
እግዚአብሔር ይስጥልኝ። እኔ ይህንን ማየት ለምን ዛሬ አልሞትም? እውነት ልጄ ካለ እኔ እኮ መኖሩ ነው እኮ የናፈቀኝ። እኔ እኮ ጊዜው ደረሰ ብዬ አይደለም፣ መንጫው ደረሰ ብዬ እኮ አይደለም። የልዬ አውቃለሁ መንጫና ጊዜውን፣ ግን ይሄ ልጅ ይሄ ድርጅት ተቋርጦበት ቤት ጋር ነው የሚመጣው፣ ነገስ መንገዱ የሚለውን ጭንቅላቴ ውስጥ እንዲያውናወጠኝ የልዬ እንጂ ገና ነው ልጁ እንደማይመጣ በአሁን ሰዓት አውቃለሁ። ግን ልጄ ሙቶ ነው። እኔ ልንገርህ ልጄ ከእናንተ ከመምጣታችሁ እናንተ ጋር ከመምጣቴ በፊት ጥሩ ነገር አላስብም። እውነቴን ነው የምልህ።
ከዛ በኋላ የእግዚአብሔር ፈቃድ ሆነና ደግሞ እነሆ የገና በዓል ፕሮግራም ከሰራን በኋላ ከ2 ወር በኋላ እግዚአብሔር ፈቅዶ ወይዘሮ አያል ልጇን አግኝታው በስልክ ተገናኝተው በቪዲዮ እየተያዩ ከቤተሰቦቹም ከአሳዳጊዎቹም ጋር ከልጇም ጋር ተነጋግረው እንግዲህ ሀሴት አድርጋለች። ምንድን ነው ከዛ በኋላ የሆነው ነገር፣ ስታገኘው ምን ተሰማት የሚለውንና እንግዲህ ትልቁ ነገር ዛሬ የተገናኘንበት ዋነኛው ዓላማ የአብስራ ተገኝቷል፣ እነሆ የጠፋው በግ ተገኝቷል። እናትም ደስታዋ እጅጉን ብዙ ነበረ። እሱን በተመለከተ ሌሎች ደግሞ በየአብስራ መገኘት ዙሪያ እጃቸው የነበረ ሀሳባቸውን፣ ጉልበታቸውን፣ ገንዘባቸውን ሳይታክቱ የሰጡ እንግዶች ሁሉ አሉን። ይህንን በተመለከተ የምናደርሳቸው መሰናዶ ይኖራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በፕሮግራሞቻችን ላይ በምናነሳቸው ሀሳብ አስተያየቶች ካሏችሁ በሀሳብ መስጫ ሳጥን ላይ ያስፍሩልን። ደውላችሁ ልታገኙንም ከፈለጋችሁ ከስር በሚሄደው ስልክ ልታገኙን ትችላላችሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አያል እንግዲህ መጀመሪያ እኛ ጋር ስትመጪ፣ ስቱዲዮ ስትመጪ የነበረሽን ሁኔታ በጣም ከልብ አድርገን እናስታውሳለን፣ አንረሳም። በአጋጣሚ ከዚህ ያለነው እኔም የካሜራ ባለሙያውም ያንቺን ጉዳይ በደንብ ስንከታተል ነበረ። በደንብ ነው የምናስታውሰው የነበርሽበትን ሁኔታ። ዛሬ ለምስራች ነው የተገናኘ ነው።
የምስራች ሰምቻለሁ፣ ኑ ቤቴ ምስር ብሉ ብለሽ ጭራሽው ምሳም ተዘጋጅቶ ካልመጣችሁ ብለሽ ነው እዚህ ድረስ የመጣ ነው። እንኳን ደስ አለሽ።
እንኳን አብሮ ደስ አለ። እንኳን አብሮ ደስ አለ።
አሜን አሜን። ከልጅሽ ጋር ተገናኘሽ?
እንኳን አብሮ ደስ አለን። ተገናኝቻለሁ ከልጄ ታብስራ ተገናኝቼ አይናይም ታይተን ተነጋግረናል። ቤተሰቦቹንም አግኝቻለሁ። በጣም ደስ ብሎኛል። ደስተኛ ነኝ። ደስተኛ ከምንም በላይ ባልጠጣም ባልበላም ምንም ብሆን ምንም በጣም ደስተኛ ነኝ። በአሁኑ ሰዓት እኔ ያ ጭንቄ ያ በሳዬ ሁሉ ቀርቶ እኔ ደስተኛ ነኝ። አሁን ያላችሁት ሁሉ ደስ ይበላችሁ። ልጄን አግኝቻለሁ። ተፎቶም አልፎም በቪዲዮም አግኝቼም ተገናኝቻለሁ፣ አውርቻለሁ። ደስ ብሎታል እሱም እኔም ደስ ብሎኛል። ቤተሰቦቹንም አግኝቼ ቤተሰቦቹም ደስተኛ ናቸው። በጣም ነው ደስ ያላቸው እኔን ሲያዩ፣ እኔም እነሱን ሳይ በጣም ተደስቻለሁ። በጣም ነው የያዙት፣ ቆንጆ አድርገው ነው የያዙት። የወለደም አይዝም ከወለደም በላይ ነው የያዙት። እነሱም ቢሆን እግዚአብሔር ይስጣቸው፣ እግዚአብሔር እድሜና ጤናውን ያውርሳቸው። በጣም ነው የማመሰግናቸው። እኔ እንዲያውም ቅር እንዳይላቸው ብዬ ሚዲያ ላይ ለምን ፈለግሽ ገና ጊዜው አልደረሰም 18 አልሞላውም የሚለውን እንዳያስቡ ብዬ እኔ አልኩ ሳናግረው የዛ ቀን እኔ እናንተ በአብስራ ላይ ያለ ነገር ምንም ችግር እንደሌለ አውቃለሁ፣ ይገባኛል። ግን የሄደበት ድርጅቱ ስለፈረሰ ነገ የሚመጣበት መንገድ አይኖረውም። ይሄ ልጅ መንጣት ይመጣል፣ ኢትዮጵያ መንጣቱ አይቀርም። ግን ማንንም አግኝቶ ማንንም አይቶ የሚሄድ ቦታና መንገድ ስለሌለው ያንን ብዬ ነው እኔ እንጨት ተሰባሪ ነው። ነገ አንድ ነገር ብሆን ይሄ ልጅ ቢመጣ አሁን ቢመጣ በሚኪ ቢመጣ በኤልዬ ቤተሰቦቹ ሁሉን ያለ እኔም ቢያጣ ያገኛል ያለውን ሰው እና ያንን ብዬ ነው ቅር እንዳይላችሁ በምን ሚዲያ ላይ ወጣሽ ብላችሁ እንዳንት እንዳትሉ ብዬ ይሄንን ሀሳብ ሳቀርብላቸው እኛ እንዲያውም አሉ አንቺ በሚዲያ እኛን ፈልገሽ በማግኘትሽ በጣም እኛ ደስተኛ ነን፣ በጣም ተደስተናል። ማለትም እኛ ሀሳብ ውስጥ ነበርን። ድርጅቱ እንደፈረሰ እናውቃለን። አድራሻ እንደሌለሽ እናውቃለን። አድራሻ አልተለዋወጥንም። ያው ለልጁ ፎቶ በድርጅት ነበር የምንልክልሽ። ድርጅቱን ፈረሰ፣ እኛም ፎቶ መላክ አቆምን። ይሄ ልጅ ነገ በሚደርስ ሰዓት መሄዱ አይቀርም ጊዜው ሲደርስ እና ያንን ነገር በጣም እያሰብነው ነበር የነበር ነው። አንደኛ ደግሞ ፎቶሽን እዚህ ያለው ፎቶ ተነስተሽ ይዘን የመጣ ነው ፎቶ እኛ ጋር ስለነበረ እሱን ፎቶ ያያል። ነገ እናቴ የቷ ናት ብሎ መጠየቁ አይቀርም። ሲጠይቀን ምንድን ነው የምንለው? አለች የሚለውን እያል ነው እንዴት ነው የምንል እያልን በጣም እያሰብን ነበር። እናመሰግናለን አንቺ ስለፈለግሽና ሚዲያ ላይ ቀርበሽ እኛን ስለማግኘትሽ ስለፈለግሽን በጣም እናመሰግንሻለን ብለው አሉኝ። በቃ የሆነ ተሆነ ያው ደስተኛ ነኝ፣ እኔም ደስ ይለኛል፣ ቅር እንዳይላችሁ ብዬ ነው ብዬ ያልኳቸው። ደስተኛ ነን እኛ እንደው የምናስበው ለአንቺ እድሜ ነው። ከዚህ በኋላ አንቺ ስናይሽ በዛም ሰዓት በነበርሹም ላይ አሁንም ላይ ለውጥ የለሽም ያው ነሽና እኛ ላንቺ እድሜ እንለምናለን እንድትቆይለት ነገ ደግሞም እሱ ደግሞ ያው እኛ ያለንበት ቦታ ደርሶ አንቺን እንደ እናት አይቶ አንቺ እንደ ልጅ አይተሽው የሚሆነው ነገር እስከሚሆን ድረስ እኛ እድሜ እንለምንልሻለን አሉ። እሺ አልኩኝ። ደስ አለኝ። ተዛ ተቀሱ በጣም ደስተኛ ነበር። ያብ ስራ በጣም ደስተኛ እየሳቀ በቃ ሲያይን ብቻ ላየኝ ሰዓት ነው ላየኝ ሰዓት ብቻ እንዲህ ሲያይን ብቻ አለኝ ብቻ። ከዛ ምን አብዬ ምን ሆነ ነው ስለው እንዴ ጥርሴ ስለወለቀ ነው። የዛ ጊዜ ጥርሴ እንደዚህ አልነበረም እና ጥርሴ ስለወለቀ ነው ምናምን ስትል ከዛ ስነግረው እሱ አይደለም ደንግጬ ነው ብሎ እያለሽ ነው። እውነት ነው እንዴ? እኔ በፎቶ ሳይ ውስጤ እምነትም አልነበረኝም፣ ግን እውነት ነው በቃ ብዬ ደስታ ነው እንደዛ ያደረገኝ እንጂ እኔ በዛ አስቤ አይደለም እያለሽ ነው አለችኝ። አይ እኔ የቀለድኩ ነው እንደዛ ያልኩት ጥርሴ ስለሌለ ነው ወይ ምናምን ያልኩት ያው እሱ ደስተኛ እንዲሆን ብዬ ነው አልኳት። ተዛ ስላት በቃ ደስ ብሎታል፣ ደስተኛ ነኝ፣ በጣም እወድሻለሁ እናቴ፣ በጣም ነው የምወድሽ። ከምንም በላይ ደግሞ አንቺ እኔ በህይወት እንደዚህ በፎቶ ሳይሽ በህይወት ያለሽ እንኳን አይደለም የመሰለኝ፣ አሁን በህይወት እንዳለሽ ግን በጣም አውቃለሁ ብሎ እያለሽ ነው አለችኝ። እሺ እኔም ደስተኛ ነኝ አልኩኝ። ከዛ በቃ ከዛ ጠየቀችኝ። ኢዮብ አባት አለው ስትለኝ፣ አዎ የኢዮብ አባት አለ፣ ግን ያው እሱ ነው። እኔ ወገቤን ዲስክ በሽተኛ ነኝ። እንደ ድሮ ጊዜ ሰው ቤትም ሆኜ የትም ሆኜ ሰርቼ መኖር የማልችልም ሰው ነኝ በአሁኑ ሰዓት። እና እሱ ነው ያው እየወጣ እየገባ የዕለቱን ነገር እያገኘን እንኖራለን። ተመስገን፣ እግዚአብሔር የተመሰገነ ይሁን። እሱ ጸጋው ይሙላ። እና ስላት በጣም ያምሻል ወይ ወገብሽን ብላ እያለችሽ ነው አለችኝ። አዎ ያመኛል፣ እንደ ልቤ ጎንበስ ቀና ማለት አልችልም፣ እንደ ድሮ እንደነበርኩት ጊዜ ማለት ነው። አሁን ግን ያው መውጣት መግባት ይችን የቤት ስራ የራሴን ሰርቼ እኖራለሁ አልኩኝ። ከዛ በቃ እግዚአብሔር ካለ አሁን በቅርብም ቢሆን በሩቁም ቢሆን ልጁን ይዘን መጠን እናሳይሻለን አሉ። ደስ አለኝ። በጣም ደስተኛ ነኝ። ደስ ብሎኛል። እኔ ከዚህ በፊት ሚዲያ ላይ ስቀርብ አይዞሽ እንደዚህ አይደለም፣ ልጅሽም ቢገኝ እንደዚህ አይሆንሽ አይደለም፣ ልጅሽ እኮ ደህና ነው ምንም አልሆነ። አንቺ ግን በአሁን ባለሽበት እኛ በምናይሽ ላይ ስተሆንሽ ልጅሽን ነገ ማግኘት አትችይም። ልጁ ሲመጣ አንቺ ማጣቱ በጣም ጸጸት ውስጥ ይገባል። እንደዚህ አትሁኚ ያላችሁኝን ሁሉ አመሰግናለሁ። እግዚአብሔር እድሜና ጤና ይስጥልኝ። ልጄን አግኝቻለሁ፣ ተገናኝቻለሁ። እግዚአብሔር ክብር ለሱ ይሁን። አመሰግናለሁ ለሁሉ አይዞሽ ላለኝም ሁሉ ላለኝ ሁሉ የእናንተ አይዞሽ ማለት ለእኔ ብርታትና ጥናት ሆኖኛል ከምንም በላይ። ከዛ በፊት በነበርኩት ሰዓት ላይ እኔ ሚዲያ ቀርቤ ከመጣሁት በኋላ ላይ የሆንኩትን ራሴ ነኝ የማውቀው። እግዚአብሔርና እኔን እናውቀዋለን። የውስጤን እግዚአብሔር ያውቃል፣ ራሴንም ራሴ አውቀዋለሁ። በጣም ደስተኛ ነኝ። ለውጥ አለኝ። እንዴ ያብስራ እኮ ድሮ እኔ ሙቷል። አሀ ያብስራ የለም ሙቶ ነው እንጂ ወይ ውሃ ገብቶባቸው ነው ወይ ጠፍቶባቸው ነው ወይ ሙቶ ነው የሚለውን ነበር የማስበው። ግን ሚዲያ ደርሼ ከመጣሁ በኋላ ግን የማስበው ምንድን ነው? አይ ያብስራ አለ፣ በቃ ያብስራን አገኘዋለሁ፣ አየዋለሁ አለ፣ በህይወት አለ፣ ምንም አልሆነም የሚለው እናቴ ነው። በጣም እሱን ጥናት ወዴ ከልብ ያደረግኩት። አይዞሽ በቃ ሁሉ አይዞሽ፣ የውጭው አይዞሽ፣ የሀገር ውስጥ አይዞሽ፣ አይዞሽ አይዞሽ ሲበዛልኝ እኔ በጣም ጥናት አደረግኩኝ። ተስፋም ሆነኝ ለውጥም ሆነኝ ለኔ። ተዛም እያልኩ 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 ያው ኒኪ የልዬ በጣም ነው የማመሰግነው። ብድግ ብዬ ነው አመሰግናለሁ። እውነት እኔ ሄጃለሁ፣ መሄዱን ሄጃለሁ። ግን እንደዚህ በተስፋም ይሆናል ያብስራ ይገኛልም ብዬ አይደለም አስቤውም፣ ግን ሄጃለሁ። እግዚአብሔር ምን ይላል መሰላችሁ? ይቅርታ ግን የሀገራችን ሰው እንኳን ከሰውና ታርጩም የምገዳለው አስታመሽ አስታመሽ ብታድኝ ምን ነው የሚባል ነገር አለ እና ከሰውም ሰው አለ። እውነቴን ነው፣ ከሰውም ሰው አለ። እግዚአብሔር ይስጣችሁ። ሚኪም የልዬም በጣም ነው የማመሰግናችሁ። እድሜ ተጤና ይስጣችሁ። ከወለዳችሁም በልጆቻችሁ ተደሰቱ፣ በልጆቻችሁ ክበሩ። እኔ በጣም ነው የማመሰግናችሁ። እግዚአብሔር ነው ብድር ከፋይ። ዓለም ብድር ይግባችሁ። የዓለም ብድር ለእናንተ ተረከቡ። የዓለም ብድር ለእናንተ ይሁን። ከኔ አይደለም ከእግዚአብሔር ነው። እኔ ያብስራን በቀደም ሚኪ ልኮ የልዬ መጦ ይኸውልሽ ልጅ ሲለኝ እኔ ራሴም ተወለድኩ ያብስራንም ዛሬ ነው የወለድኩት ብያለሁ። ውስጤንም ስለማቀው ነው እንደዛም ያልኩት። እኔ ሚኪ ምንም አልልም፣ የልዬ ምንም አልልም። እግዚአብሔር ጤናውን እድሜውን እንጀራውን ሰጧችሁ። የእንጀራው አበባ የማይገፋ የማይነሳ ዓለም አይታችሁ ልጅ ልጅ የልጅ ልጅ ሁሉ አይታችሁ የምትኖሩበትን እድሜና ጤና ይስጣችሁ። ኑሩልኝ፣ ተከበሩልኝ። እኔ እንዳስደሰታችሁኝ እግዚአብሔር የሚያስደሰተውን ሁል ጊዜ ይስጣችሁ። ሁል ጊዜ ሁሌ ሁሌ በቃ ለእኔ ሀሳቤ ሁሌ ነው። እንደ አበባ አብባችሁ እንደ ችግኝ ፈልታችሁ እንድትኖሩልኝ ነው እኔ ሀሳቤም ምኞቴም ምርቃቴም። ኑሩልኝ። አመሰግናለሁ። አመሰግናለሁ። በጣም ነው የማመሰግነው። ሁላችሁም አመሰግናለሁ። ጎረቤቶቼም በሙሉ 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 አልቀመጥም ገና ነው። በሙሉ ናርትዬም አጋጣሚ ነው የመጣች የስርጉዬ እህት። በምን ሆነ መሰለ እኔ እሷ ጋር ሄዳለሁ። ቁጭ ብላለች ማርታ የሰርጉዬ እህት። ተዛ ግቢ ያያል አለችኝ። ስርጉዬ ገባሁ። ገብቼ ቁጭ አልኩኝ። ባክሽ ማርትዬ አለቻት። አቤት አለች። እቺ ሰው እኮ ልጇ ውጭ ሄዶ የምታገኝበት መንገድ ጠፍቷት ይኸው ብቻዋን እየዋለለች እኮ ነው። እንዲያው እስቲ በምታውቂው መንገድ ካለሽ አግዣት ብላ ስትላት፣ ተዛ ምን አለሽ አለችኝ። አይ document ም አለኝ ፎቶም አለኝ እሱ ይዣለሁ ብዬ ስል እስቲ አንጪው አለች። እግዚአብሔር ቀና ያርጋት። አሁንም ቅናት ቀናውን እሱ ከፊቷም ከኋላው አድርጎ ይስጣት፣ ጤና ይስጣት። በልጆቿ ቀና ነገር ሁሌ አለሟን ትይ፣ ሁሌ አለሟን የልጆቿን አለም የራሷንም አለም ጤናዋን እድሜዋን ያለነ ሰው ወርቋን ቁጭ አድርጎ ያሳያት እግዚአብሔር። እና ከዛ ስላት ይዤ ሄድኩኝ። ያንን ፎቶ አነሳች፣ document ኡንም አነሳች። እዚህ ወደ 2 ወር ነው ስርጉ የቆየችው ቆይታ ተዛ ሄደች። እኔ እንዳውም አስበውም ለምን መሰለህ ሚኪዬ ሰው ዛሬ አይሞላለትም ብዬ ያንን ነው ማስብ እንጂ ታረጋለች እንደው እንዲህ ተክታ ብዬ አላሰብኩትም። ግን እሷ ከልቧ ከቅንነቷ ጥሩነቷ አርጋው ስለሄደች ከዚህ እዛ ስደርስ ያው እናንተን ሚዲያ አየች፣ ተከታተለች። ከዛ ያንን የያዘችውን ማስረጃ ላከችላችሁ። ከዛ ስልክ ቁጥር ብለዋል አለች። ስልክ ቁጥር ተቀበለች። ያው እንደ እድል ሆኖ ይቆያል የተባለውም ሳይቆይ ወርም አይሆነውም ወዲያው ተደወለልኝ፣ የደወሉልኝ። ከዛን የት ነው ስል 22 አሉኝ። ከዛ ሄድኩኝ። እኔ ተጠርተሻል ተባልኩ። ሄጄ ሚዲያ ቀረብኩኝ። ከዛ በኋላም ያው ሚዲያውም ሄደ። ሚኪም ይሄ አይደለም በፎቶ አልሆነም፣ እስቲ document ኡን ላኩልኝ አለ። ይኸው ስርጉቴም በቀን ስርጉዬ ይሄ እንደዚህ ነይ፣ ምን ችግር አለ? እኔ እኮ አልደክምም፣ በእግሬም ብሄድ አልደክምም፣ አይደለም በስልክ ማገን እንትን ማለት እያለች እግዚአብሔር ይስጣት፣ ጤና ይስጣት፣ እድሜ ይስጣት፣ ያሰበችውን ሁሉ ያሟላላት እግዚአብሔር መንገዷን ቀኝ ያርግላት፣ ጉዞዋንም መልእክቷን ሁሉ ለሱ ለእግዚአብሔር መልካም ብርሃን ያድርግላት፣ ጤና ይስጣት፣ በልጅቷ ትደሰት፣ በልጇ ደስታዋን አለሟን ትይበት። እና ከዛ ስትለኝ እሺ ብዬ ሄድኩ። ከዛ ተላኩኝ። ከዛ ደግሞ ሚኪ አይ document ኡን ላኩልኝ ትለዋለች ስርጉትዬ፣ እሺ እንልካለን። ተላከ። በተላከም ሳምንት ይሆናል የተገኘው። ያው እንደውም በዚህ ያገኛለሁ ብሏል እኮ ኤልያስ ሚኪ በዚህ ያገኛለሁ ብሏል ሲለኝ ነው እንዴ ኤልዬ? አዎ እስቲ እሺ አልኩ። ያው እንዳለውም መልካም ነገር መልካም ነው። ያው እንዳልከውም ሚኪዬ ሳምንትም አልሞላ document ኡ ተልኮ ደረሰ። እነ ኤልዬ ግን ምን አረጉ መሰለህ? ገና ገና አድርጊ ቤቱን እንድትመርቂ የአይዞሽ ያሉሽን ሳንቲም የላኩልሽን ሰዎች እንድትመርቂያቸው ምርቃት ምስጋና አለን አለ። እሺ ብዬ አደር እኔ አላወቅኩም። ከዛ ሲመጣ ጎረቤት ጥሪ ሲለኝ እንዴ ጎረቤት ጥሪ ምንድን ነው? ግራ ገባኝ። እውነት ሚኪዬ ግራ ግብት ብሎኝ ጎረቤት ጥሪም ሲል ምን ሊነግረኝ ነውም የሚል ሀሳብ ወሰድኩ። ጭራሽ አላሰብኩም። ያም ስራ ተገኝቶ ያመጣልኛል እንደዚህ የሚለውን ነገር በታምር በልቤ ነው የለም። ከዛ ሲለኝ ጎረቤት ጥሪ ደህና ደህና ልብስ እየለበሳችሁ ኑ በያቸው አለኝ። እሺ እየዞርኩ አልኩኝ። ከዛን ተመስገን ደግሞ ደህና ልብስ ካለማ ምንም ነገር የለ ጥሩ ነገር ይሆን እሺ በቃ እኔ አይደለሁም እሱ እስከሚነግረኝ ድረስ እኔ የምናገረውም አላወቅኩትም በዛን ሰዓት። ከዛ እሺ አልኩኝ። መጡ እነሱም ሞሉ። የዛ ቀን እንደውም ብዙ ናቸው። ከዛን በቃ ያንን እየተናገሩ ምስጋናን አመሰገንኩ ምን አልኩና ስጨርስ ከዛን የልዬ አወጣና እዛ ጋር ነበር የተቀመጠ። ይሄን አያላለኝ አቤት የልዬ ይሄንን ልጅ ታውቂዋለሽ ሲለኝ እንደ ሌባ ነው እንደዚህ እጁ እንትኑን ስልኩን የነጠቅኩት ተእጁ ላይ ሚኪዬ እውነት እዚህ ጋር ቁጭ እስቲ የልዬ ልጄ ነው ብዬ ነው እንደዚህ ምንጥቅ አድርጌ የነጠቅኩት። ከዛ ሳየው እሱ ነው። ከዛ ተመስገን እግዚአብሔር የተመሰገነ ይሁን። አመሰግንሃለሁ እግዚአብሔር፣ ሁሉንም አመሰግናለሁ።
ይህ ሰውዬ ታውቂዋለሽ እንዴ?
እንዴ በኢየሱስ
ተመስገን ኢየሱስ ነው የሚባል።
ውይ
እኔ አላውቅም።
አይተሽው ታውቂያለሽ?
ውይ የልጅ
የልጅሽ ፎቶ ነው። ይሄን አክሏል። ልጅሽ ደህና ነው፣ በጣም ደህና ነው። ሌው አይዞሽ፣ አይዞሽ ወደ ጎን አድርገሽም ይኸው ምን እንዳከለልሽ ይኸው ይኸው እዚህም ጋር አየሽው።
እንደው ክፉ አይንካችሁ፣ እድሜና ጤና ይስጥልኝ። አንቺ እንዴ አያል ተይ እንጂ ያዘነልሽም አቦላላ።
አይዞሽ አይዞሽ። ያው እስኪ ወንድምህን አየው።
እኔ ብሞት ዛሬ ብሞት ነገ ምን ይቆጨኛል? አይቼዋለሁ፣ አይቶኛል። ቢመጣም የሚመጣበትን የሚያርፍበትን የሚያውን ላይኑ የሚገባ ሰው አይጣም ያገኛል። ዘመድ ሁሉ ዘመድ ነው። የልዬ ዘመድ ነው። ሁሉ እነዚህ ሁሉ ዘመድ ነው። የመጣን እሱ እኔ ባልኖር እግዚአብሔር ነው አዋቂው። እኔ ባልኖር ሁሉ ዘመዱ ነው። አይዞህ ብለው አጽናንተውት ያ ልጅ ደስም ባይለውም በተስፋ አድርጎ ይሄዳል። ምንም አይደለም። ተመስገን። እኔ አመሰግነዋለሁ። አሁንም ደግሜ ደግሜ ለሁሉ ለጎረቤቶችም እኔ ያብ ስራ ጠፋ እንዴት ይገኛል? አይዞሽ አይዞሽ ይገኛል ይገኛል። አርፈሽ ቁጭ በይ፣ እንደዚህ አታልቅሺ፣ ነገ ዓይንሽ በሽተኛ ይሆናል። አልቀረም በሽተኛነቱም ሆኗል። እሱ በሽተኛነቱ ይሁን፣ ልጄ ብቻ እንኳን ተገኘ ይሁን፣ እሰይ። የኔ ዓይን ምንም አይደለም፣ እሱ ብቻ ይኑር። ተመስገን። አመሰግናለሁ።
ወይዘሮ አያል እኛ ጋር ለመምጣት ምክንያት ከነበሩት ሰዎች መካከል አንዷ ነች። እህቷ ደግሞ ዋነኛዋ ነች። እሷም ደግሞ አንዷ ነች እና የግድ እሷንም መጠየቅ አለብን። ጎኗ ሆና እለት እለት ስታለቅስ ስታዝን ታያት የነበረችው እሷ ስለነበረች ነው። እንኳን ደስ አለሽ።
በአምላክ እንኳን አብሮ ደስ አለን።
እንኳን ደስ አለሽ። በጣም የሚደንቀው በዚህ አጋጣሚ አንድ ነገር መናገር እፈልጋለሁ። የበዓል ፕሮግራም ስንሰራ ያው ዋነኛ መምጣት የፈለግነው ኑም የተባልነው እዚህ ቤት ነበረ። ያው ከነሚኪም ጋር ተነጋግረን የነበረው surprise ስለነበረ እዚህ ቤት ነበር መምጣት የፈለግነው። ነገር ግን እዚህ አካባቢ ከዛ ቀደም ወይዘሮ አያልን ፕሮግራም ከሰራን በኋላ የመጣች እናት የአቤኔዘር እናት አይ እዛ ድረስማ ከመጣችሁ እኔ እዛው አካባቢ ስለሆንኩ እኔ ቤት ጎራ ሳትሉ አትወጡም ተብለን እዛ ቤት ሄደን በጨዋታ በጨዋታ እንግዲህ እያወራን ይመስለናል ወይኔ ወይ አንዳችን አምልጦን ያብስራ መገኘቱን እዛ ቤት ስንሰማ ከአንዳንድ ነው ከመሬት ተደፍተሽ ስታመሰግኝም ስታለቅሽም የነበረው። አዎ እሱን ነገር በደንብ አስታውሳለሁ፣ አልረሳምና ገና ፍንጩ በመገኘቱ እንደዛ የተደሰትሽ ዛሬ ደግሞ ተገኝተው እንደዚህ ሲነጋገሩ ጎን ስለነበርሽ ባንቺም ስልክ ስለነበረ የተነጋገሩት እንኳን ደስ አለሽ። በጣም ትልቁንም ደስታ። እንዴት ነበረ ስሜቱ? ምን ተሰማሽ? ያ ሁሉ ነገር አልፎ ያ ሁሉ ስቃይ አያልኛ ጋር ስትመጣ በችግር ነበር የመጣችው። ያን ሁሉ ነገር ሆኖ ዛሬ እዚህ ጋር ደርሶ ተገናኝተዋል። ምንድን ነው ስሜቱ? እንዴት ይገለጻል?
ከሷ የበለጠ እኔ ስሜቴን መቆጣጠር አልቻልኩም ነበረ። እነሱ ደውለው መጀመሪያ ቀጠሮ አስያዙን። ደወሉና ስርኩት ብለው ነው ጠርተውኝ ነው የኔን ስም ጠርተው ነኝ ስላቸው ወይዘሮ አያልን ማግኘት እንዴት ነው የምንችለው ሲሉኝ እኔ ስራ ላይ ነበርኩኝ። ቀጠሮ አስይዙኝና አገናኛቸዋለሁ አልኳቸው። ስንት ሰዓት እናድርገው ሲሉኝ ማታ 2 ሰዓት ድረስ ደርሳለሁ አልኳቸው። እሺ አሉ። በተባሉት ሰዓት አንድ ደቂቃ እንኳን ወደ ኋላ አልዘገዩም። ባልኳቸው ሰዓት ደወሉ። Ready ሆነው ነው ተዘጋጅተዋል። ልጁም ጓጉቷል። ከዛ ደውለው ቆይ ልደርስ ነው ስላቸው ቶሎ በይ ነው ያለኝ። እና በቃ ከታክሲ ወርጄ እንዴት እየሮጥኩ ቤት እንደደረስኩ እኔ ነኝ የማውቀው። በጣም ደስታዬን ስሜቴን መቆጣጠር አቃተኝ። እውነት ልታየው ነው ነው ያልኩት። እንኳን እሷ እኔም አንገቴ እንዲህ አድርጌ ነው ያየሁት። ማመን አቃተኝና ልክ ቤት ስደርስ በሯን ራሱ እንዴት እንደመታሁት አላውቅም። እኔ አያል ብዬ ወዲያው ሲደውሉ ከፍቼ ሰጠኋቸው። ሲያያት እውነትም ሆድ ይነግራል። እርግጠኛ ነኝ ኮፒ ናቸው። ምንም አትለያቸውም። እሱ በወንድ ፊት ታየዋለህ፣ እሷ አንድ ናቸው። ገና ሲያት ማ ነው ያለው። በቃ እችን እጁን ባፉ ጭኖ ማም ብሎ ማመን አቃተ። ለተወሰነ ሰዓት እጁ አፉ ላይ ነበረ እና በጣም ሳቀ። እሷም ከት ብላ ሳቀች። ስሜቴን ራሱ መቆጣጠር አቅቶኝ ሰውነቴን ቀጠቀጥ ነበር። እውነት እግዚአብሔር ለካ ያያል ይሰማል ነው ያልኩት። እውነት እና በጣም እንትን አሉ፣ አወሩ። እኔም ብቅ እያልኩ አየዋለሁ። ወይ ጉድ! በጣም የሚያምር ቆንጆ ልጅ ነው። ምን አላት በመሀል፣ "Mom፣ 15 አመቴ ሆኗል፣ በቀደም ልደቴን አከበርኩ" አላት። ማለት እዚህ ጋር ገባ፣ 15 አመት ደርሻለሁ፣ አድጌልሻለሁ እንደማለት ነው። አማርኛ አይችልም፣ እያስተረጎመ ነው። አይዞሽ እንደማለት ነው። እኔ እምባዬን ራሱ መቆጣጠር አቃተኝ። ማታ ነው፣ ቤት ገብተን ነበር ሶስታችን የምናወራው። ደስታ ወደር የለውም። እኔ ራሱ በጣም ነው ደስ ያለኝ። ብዙ ሰዓት፣ ከ2 ሰዓት በላይ ነው ያወራነው። የሚወደውን ሁሉ እስከሚነግረኝ ደረጃ ድረስ በርገር እና ፒዛ ወዳለሁ አለኝ። እኔም የምግብ ባለሙያ ነኝ፣ ስትመጣ ምግብ ሰራላለሁ አልኩት። "Wow፣ ደስ ይለኛል" አለኝ። ምግብ ከመውደድ የተነሳ ምሳ ሰዓት ትምህርት ቤት ሲደርስ ደስ ይለኛል ለመብላት አለኝ። በቃ ብዙ አወራን። ምንም አልቀራቸውም። ብዙ ነገር ነው የጠየቋት። ያምሻል ወይ፣ ደህና ነሽ ወይ አላት። በደንብ ጠየቃት። እሷ የሚያማትን ተናገረች። አይኔን ያመኛል አለች። እኔም ነገርኳቸው። ከማልቀስ ነው አይኗ እንደዚህ የሆነው አልኳቸው። አወራን በጣም፣ እናትየውም አወራችኝ፣ አባትየውም አወራኝ። በጣም ደስተኛ ነበሩ። በጣም እኛም ጨንቆን ጸሎት ላይ ነበርን። እንዴት ነው እናቱን የሚያገኘው? እንዴት ነው የሚገናኙት? እያለን በጣም እየጸለይን ነበረ። በጣም ተጨንቀን ነበር። ይሄ ነገር ሲሆን ደስተኛ ሆነናል። በጣም ደስተኛ ነን። የእግዚአብሔር እጅ አለበት እስከ ማለት ደረጃ ደርሰዋል እና በጣም ደስተኛ ነበሩ በመገኘቷ፣ እሷ በመገናኘታቸውም። እናትየውም አባትየውም አልቅሰዋል። እዚህ ጋር ሲያዩዋት አየት አድርገዋት መለስ ብለው እንባቸውን ጠርገዋል፣ አልቅሰዋል።
የአብስራ አሳዳጊዎች።
የአሳዳጊዎቹ፣ አዎ፣ በጣም ለእነሱም surprise ነው የሆነው። ማመን ነው ያቃታቸው፣ እውነት አልመሰላቸውም። እና በጣም ደስተኛ ነበሩ። እኛም ደስተኛ ነበር። እኔ ስሜቴን ራሱ መቆጣጠር ነው ያቃተኝ። በጣም ደስተኛ ነበርኩኝ እና ደስ ብሎኛል። ያቺ ክፉ ቀን አልፋ እንደዚህ የታክሲ አታ እኔ ያቺ ቀን ናት ቤዟ፣ ያቺ ቀን ናት መሰረቷ። ሂጂ አያ ለምን አትሄጂም ተደውሎልሻል ስላት ሚክዬ የታክሲ የለኝም ስትለኝ የተደበቀች 50 ብር አንስቼ ነው የሰጠኋት። የቤተ ክርስቲያን ብር ነበረ፣ ከሷ አይብስም ብዬ ብድግ አድርጌ ሰጠኋት። አሁኑኑ ሂጂ ቤት እና ሚሉሽን ስሚ ብዬ አልኳት። እግዚአብሔር መልካም ነው። ነገሩ ያንን የተጀመረው ይኸው ለዚህ በቃች። አሁን እሷ ለብዙ ሰዎች የምትተርፍ ነች። እግዚአብሔር ይመስገን፣ ክብሩ ለሱ ይሁንለት፣ ለእግዚአብሔር ይሁን። በጣም ነው የማመሰግነው። ደስ ብሎኛል ኤልዬ በጣም።
ያው ሚኪ አሁን በአጋጣሚ የሀገራዊ ጥሪውን ለኢትዮጵያውያን፣ ለትውልደ ኢትዮጵያውያን የተደረገውን፣ በሀገር ደረጃ የተደረገውን ጥሪ ተከትሎ ነው ወደ ሀገር ቤት የመጣኸው። ስለመጣህ ከልብ አድርገን እናመሰግናለን። እዛው ባለህበትም ሀገር በጎ ራዕይ የሚል ማህበር እያንቀሳቀስክ ትገኛለህ። ያው የሌሎቹን እንቅስቃሴዎች በተመለከተ በሌላ ጊዜ በሌላ ርዕሰ ጉዳይ የምናነሳው የምንጫወተው ይሆናል። ወደ ያብስራ ወደነ አያል ጉዳይ እንምጣ። የአብስራ በመገኘት ሂደት ውስጥ ትልቅ ሚና ነበረ። ይሄ ፕሮግራም እንደሄደ ደውዬልህ ነበረ። አድራሻውን ላክልኝ። ምክንያቱም አያል ስትመጣ የነበረችበትን እናውቃለን። ሁኔታዋ በጣም ያሳዝን ነበረ። ከዛ ይሄ ልጅማ መገኘት አለበት የሚል መቆጨት ነበረ እኛም ጋር ማለት ነው። ከዛ በጣም nag አረገህ ነበር የምታስታውስ ከሆነ፣ እንትን ላኩልኝ፣ እንትን ላክልኝ፣ ኢሜል አርግ ያለሁኝ፣ እንደዚህ አርግ ያለሁኝ ምናምን ነበር እና ከዛ ተስፋ ሰጣት ነበረ፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው እያለን ማለት ነው። እውነት ለመናገር finally የያብስራ እኔም በግሌ በጣም ብዙ ሞክሬያለሁ፣ ግን አልሆነልኝም። ያው ከስራ ጋር ተደራርቦ ግን የአብስራን ፎቶ ለገና ጊዜ ያሳየናትን ፎቶ ሳይ መጀመሪያ እኔም ደንግጫለሁ። ምክንያቱም በዛ መጠን በዛ መጠን አድጎ ያየሁት በጣም ትናንሽ ፎቶ ነው እና እውነት ለማውራት በወቅቱ ልክ አንተ እንደላክልኝ ልክ እንደዚህ ካሜራ ኖሮ ኖሮ ብናየው እኔም ጋር የሚያስደነግጥ ስሜት ነበር የነበረው ማለት ነው።
ከላክልኝ በኋላ እስከ ገና ከቻልን surprise እናረጋታለን ቀጥታ አገናኝተን፣ ካልሆነ ግን ምንም ማድረግ አንችልም፣ ፎቶዋን ላሳያት፣ በቃ ፎቶዋን ትይ ተባብለን ተነጋገርንና እንግዲህ የዛን ጊዜ ያየኸው ነገር ሆነ። እንዴት ነበረ ሂደቱ? ከብዙ በጥቂቱ ብትነግረን።
እንዴት ነው አንዳንዴ እንዴት ልበል ለእኔ ይከብደኛል። ምንድን ነው credit ኦችን እኛ መውሰድ አይገባንም። ምክንያቱም ሁሉን ነገር የሚያደርገው አምላክና እግዚአብሔር ብቻ ነው። እናትና ልጆቹ እነሱ ያደረጉት ስራ ነው እንጂ እኔ ያደረግኩት አይደለም። ምክንያቱም ብዙ ጊዜ አንድ ነገር ሲደረግ በሰው ላይ እግዚአብሔር አድሮ ያደርጋል እንጂ ሰው ልጅ እንዳደረገ ትምክተኛ መሆን የለበትም። ምክንያቱም እኔ እዛ ጋ እኔ አይደለሁም ያደረግኩት። መጀመሪያ credit ኡን መውሰድ ያለበት የፈጠረኝ አምላክ እግዚአብሔር ነው። ምክንያቱም ልብህንም አንድ ነገርም እንድታረግ እጅህንም ሁሉን ነገር የሚያዘው የፈጠረ አምላክ ነው። ስለዚህ እግዚአብሔር መጀመሪያ ማመስገን ያለብን። ምክንያቱም ቅድም እናቴ ሲያመሰግኑ ያየሁትን ስሜት አይቻለሁ። ለእኔ ምስጋና አይገባም። ለእኔም ይሁን ከኔ በጣም በቃ እህቴ ብዬ ብዙ ነገር ከኔ ጋር አሜሪካ ሀገር ላይ በበጎ አድራጎት እከሌ ታመመ፣ እከሌ ተቸገረ፣ እከሌ እንዲሆነ በሚባልበት ሰዓት ከጎኔ ሆና ጥሩ እህቴ ኤሚ ወይም እምነት አብረን ብዙ በምንሰራበት ሰዓት ብዙ ነገር እያደረገች ያለች ልጅ፣ ሁለት እኛ ያለንም credit ኡን መውሰድ የምንፈልገው እግዚአብሔር እንዲወስደው ነው ይህንን credit። ምክንያቱም እግዚአብሔር እኛ ላይ ባያረገው ኖሮ ይሄን ነገር ልናረግ አንችልም። ምክንያቱም አንድ ነገር ልታረግ ስትፈልግ መጀመሪያ እግዚአብሔርን ነው ማስቀደም ያለብህ። እግዚአብሔርን ካላስቀደምከው ምንም አይነት ነገር ላይ ሊሳካልህ ሊሰምርልህ አይችልም። ከአንተ ጋር በምናወራበት ሰዓት እንደ እግዚአብሔር ፍቃድ ነው ያልኩ። ምክንያቱም የእሱን ፍቃድ ነው መጀመሪያ መጠየቅ። አንድ ነገርን እግዚአብሔርን ፍቃዱን ካልጠየቅ፣ የእግዚአብሔር ፍቃድ ከሌለ ያ ነገር ሊሳካ አይችልም። እኔና ኤሚ ሆነን በሜሰንጀርም በፌስቡክም በምንጽፍበት ሰዓትና ከዛ በኋላ የእነሱን information አግኝተን ደግሞ በመስሪያ ቤቱ ኢሜይል በምናረግበት ሰዓት እኔና ኤሚ እለት ተዕለት እኔ ኢትዮጵያ ልምጣ እንጂ still ይሄ ጉዳይ ከዚህ ሆኜም እየሰራን ነበረ። ኤሚም ደግሞ አልተኛችም፣ እንቅልፏን እያጣች ነበረ የምትሰራው፣ አተኛም ነበረ። እዚህ ጋር ሲነጋ እኔ ሌሊት በጠብጣታለሁ። ምን ደረሰ፣ ምን ተደረገ እየተባባልን፣ ምክንያቱም ያለውን ሁኔታ በጋራ ነው፣ እኔ ያደረግኩት አይደለም። ሌላው በርካታ ምናልባት የእሳቸውን አወራን እንጂ በርካታ በአውሮፓም በተለያዩ ሀገሮች ላይ በርካታ ልጆች በፊት በሰራተኛና ማህበራዊ ጉዳይ በኩል ተደርገው ከሀገር ይወጣሉ። ግን ባህላቸውን ታሪካቸውን ረስተው ባህልና ታሪካቸውን ብቻ ሳይሆን ከየት ሀገር እንኳን እንደመጡ እንዳያውቁ ተደርጎ ያሳድጓቸዋል። ይሄ እዚህ ጋር ያየነው ግን ተአምር ነው ለኔ። ባየንበት ሰዓት እኔና ኤሚ በምናወራበት በምንነጋገርበት ደቂቃዎች በጣም የሚገርም ነገር ነበር እያየን ያለ ነው እና በጣም ውስጣችን ምን አይነት ቤተሰብ ነው? ምክንያቱም ከልጆቻቸው በላይ ነበር የያዙት እና ያንን ነገር ስናይ ለእኛ ገርሞናል። ምክንያቱም ልጁን ስናየው መጀመሪያ እኔና እሷ search በምናደርግበት ጊዜ ፌስቡካቸውን ካገኘን በኋላ investigation ስራ ነበር ስንሰራ የነበረው እኔና እሷ everyday፣ እና ፌስቡክ ላይ እነሱን ለማግኘት በጣም እንትን እንል ነበር። ከዛ ልክ ካገኘነው በኋላ አንድ ጥቁር ስናይ ከመሀል በቃ ይሄ ነው አለን። ይሁን አይሁን አናቅም፣ ግን ይሄ ነው ብለን እንደመደምን ሜሴንጀሮች ላይ ጻፍንላቸው፣ ፌስቡኮች ላይ ጻፍን፣ respond የለም፣ መልስ የለም። መልስ በማይኖርበት ሰዓት ምንድን ያደረግነው፣ ምንድን ነው ቀጣይ ማድረግ ያለብን የሚለውን ነገር አድርገን ኢሜላቸው ተገኘ። በኢሜላቸው contact አደረግናቸው። የነበረውን situation በምናደርግበት ጊዜ እነሱ የሚጠይቁን የነበሩት ጥያቄ የት ነው ያገኛችኋት? እናትየው ለእኛ ልጁን ስትሰጥ የት ጋ ነው የሰጠችው? በማን ድርጅት ነው የሰጠችው? ያንን መረጃዎች ደግሞ ከዚህ መውሰድ ነበረብን። እነዛን source ኦች ከመጣው document ኦች ጋር እያገናዘብን ለእነሱ መመለስ ጀመርን። መጨረሻ ላይ የጠየቁን ጥያቄ picture ሯን ላኩልን የሚል ነው። ምክንያቱም እነሱ ጋር ኮፒ ፎቶ ነበራቸው። ከዛ ፎቶዋን ስንልክላቸው ነው ከዛ በኋላ ወደ እንትን፣ ምክንያቱም ምንጊዜም ውጪ ላይ ተጠራጣሪነት አለ።
እኛንም አሁን እዛ ስንኖር ተጠራጣሪ አድርገውናል። ምንም ነገር የሆነ ነገር ስትባል ለምን የምንለውን ጥያቄ ጭንቅላታችን ላይ ፈጥረውልናል። እና እግዚአብሔር የተመሰገነ ይሁን። አሁንም ነገም ከነገ ወዲያም በርካቶች ገና እያለቀሱ ያሉ እናቶች፣ እያለቀሱ ያሉ አባቶች፣ እያለቀሱ ያሉ እህት ወንድሞች እናት አባቶቻቸው ሞተው ወንድሞቻቸውን ውጪ የሚፈልጉ አሉ። ትልቁ ነገር እንደናንተ አይነት social media ን ለመልካም ነገር ስንጠቀምበትና መልካም ነገሮችን በምናስተላልፍበት ጊዜ መልካም ነገሮች እየሰፉ ይሄዳሉ። Social media ን ደግሞ ለመጥፎ ስንጠቀምበት በግለሰብ ደረጃ አይደለም፣ በሀገር ላይ ትልቅ ተጽዕኖ ያመጣል። ስለዚህ social media ን ዩቱብ መክፈት ብቻ አይደለም። ብዙ ዩቱቦች እናያለን፣ ምንም ቁም ነገር ሳይሰሩበት የራሳቸውን ጥቅምና benefit የራሳቸውን ነገር ሲያሰራጩበት እናያለን። ይህን ያህል ሊያስተምር የሚችል ነገርና ማህበረሰቡን ወይም ወጣቱን ወይንም አገርን ሊቀይር የሚችል ነገር ሲሰሩበት ገና ዩቱብ ስለከፈቱ የሚያስተላልፉ መንገድ ሶስቴ ሲያስቡ አናይም። ሶስቴ ማሰብ አለባቸው። አንድ ሰው ፌስቡክ ላይ ወይ social media ላይ ወይ ዩቱብ ላይ ሲያቀርብ ሶስቴ ያስቧል። ሶስቴ ካላሰበ ምንድን ነው ጥቅሙ? ያንን ነገር የምለጥፈው ነገር ማህበረሰቡን ይጎዳል፣ አገሬን ይጎዳል፣ ወጣቱ ያለውን ይጎዳል። ማንን ነው የሚጎዳው የሚለውን ነገር ማገናዘብ አለብን። ስለዚህ እናንተ እየሰራችሁት ያላችሁት ነገር የበርካቶችን እንባ እያበሳችሁ ነው። ዛሬ ኩላሊት ህመምተኛ የሀገር ነው። በየቦታው ኢትዮጵያ ውስጥ መተን ሲለመን እናያለን፣ ብዙ ነገር እናያለን። ግን ዛሬ እኛ ኢትዮጵያውያን በስደት ሀገር ያለን አለን። በኩላሊቱ በችግሩ መዓት ነገር ኢትዮጵያዊነት ማውራት አይደለም፣ ኢትዮጵያዊነት መናገር አይደለም፣ መኖርን መኖር መቻል አለብን። ምክንያቱም ኢትዮጵያዊነትን ካልኖር ነው ኢትዮጵያ ኢትዮጵያ ብለን ባንዲራን ይዘን ወይንም ኢትዮጵያን ስለ ኢትዮጵያ ዛሬ እነ ቢኒያም መቄዶንያ ወይንም እነ ማማ ዘውዲቱ፣ አበበች ጎበና ነፍሳቸውን ይማረው፣ ሌሎቹም በርካታ በጎ አድራጎት የሚያደርጉ ድርጅቶች እነ ሜሪጆይ፣ እነ መሰረት በጎ አድራጎት፣ ሌሎቹም አገር በቀል እያደረጉ ያሉ ድርጅቶች ዛሬ ብንደግፋቸው እነሱም ብናግዝ ዛሬ የምናየው ነገር ብዙዎቻቸው adopt እየተደረጉ በጉዲፈቻ ከሀገር አይወጡም ነበር። እነሱን ደግሞ ለመደገፍ ውጭ ያለውም አካል የሚችለውን ነገር እያደረገ ሲያረግ ግን ያ ነገር ምን እንደደረሰ መቆጣጠር አለበት። ሁሉም አንድ አይነት NGO የለም። አንዳንድ NGO ዎች የራሳቸውን ፕሮግራም እየሰሩ ለራሳቸው ጥቅም የሚኖሩ አሉ። ስለዚህ ያንን ትኩረት እየሰጠን ያንን ነገር ብናደርግ እናንተም social ላይ የምትሰሩት ደግሞ የእናንተን አርአያ ሊከተሉና መልካም ነገር፣ ምክንያቱም ዩቱብ ተከፍቶ የተገኘ ጥቅም የለም። ኢትዮ ኢንፎ ያገኘው ጥቅም የለም። አንዳንድ ዩቱቦች ግን እኛ በደንብ የምናየው ነገር ነው። ገንዘብ የሚቀበሉ ዩቱቦች አሉ። ምንም ከተለያየ አካላት በሽተኛም ይሁን ምንም ሲያቀርቡ ከዛ ግለሰብ ኮሚሽን የሚቀበሉ ሰዎች አሉ። እና ያለ reality ው መቀረፍ አለበት። ስለዚህ social media ላይ ያለውን ነገር ማስፋትና መልካም ነገሮችን ይዘን ከተጓዝን የበርካቶችን ቤት እንባ ማበስ እንችላለን። ለመርዳት ሀብታም መሆን አያስፈልግም። ለመርዳት መልካምነት ብቻ ነው የሚያስፈልገው እና ያንን ነው የምለው።
እጅግ በጣም ከልብ አድርገን ነው የምናመሰግነው ሚኪ። ቅድም መግቢያ ላይ እንዳልኩት ሌሎች ማህበራዊ ጉዳዮች ላይ፣ ሌሎች አገልግሎቶች ላይ በሌላ ጊዜ በሌላ መሰናዶ በስፋት የምንጫወተው ይሆናል። እንግዲህ ዛሬ የተገናኘ ነው አያልን እንኳን ደስ አለሽ ለማለት ነው። የምስራች ስንል ኑ ምስር ብሉ ተብለን ምስሩ ቀርቦ እየጠበቀን ነው ያለው። ስለዚህ ሌላ ተጨማሪ ምናልባት የምትይው ነገር ከሌለ በስተቀር እኛ መሰናዷችንን በዚህ እናጠቃልላለን። ግን እንደው መጨረሻ ላይ አንድ ነገር ብጠይቅሽ፣ የአብስራ ወንድሞቹን አገኛቸው? ስለ ወንድሞቹ ምን አለ? ሲገናኙ እሱም ጋር እነሱም ጋር የነበረው ስሜት ምን ነበር? እሱም ብቻ አሳጥረሽ መልሽልኝ።
ያብስራ ወንድሞቹን አይቷቸው የኔ ወንድሞች ናቸው እንዴ አለኝ። አዎ ያንተ ወንድሞች ናቸው፣ ግን ይሄ ትልቁ ያው እኔ ከኢዮብ አባት ጋር ስገናኝ እናቱ ሞታበት እሱ ነበረ የያዘው ይዞት የነበረውና ያው እኔ ነኝ ያሳደግኩት። የሙት ልጅ ነው፣ እናቱ የለችም ሞታለች በህፃነቱ። ኢዮብ ግን የኢዮብ አባት አለ፣ ሁለቶችም ወንድሞች ናቸው ብዬ ስለው በጣም ደስ ብሎኛል። እኔ ደስ ስላለኝ ነው የጠየኩት እና ደስ ብሎኛል። ኢዮብ ስንት አመቱ ነው አለኝ። ኢዮብ 8 አመቱ ነው። ትምህርት ስንተኛ ክፍል ነው ሲለኝ ትምህርት ሁለተኛ ክፍል ነው ስለው፣ ኦ እኔማ ይህንን ሁለተኛ ክፍል በጣም የምወደው ክፍል ነው ብሎ አለኝ። ተዛ እሱንም ጠየቀ። እሱንም ሲጠይቅ 16 አመቱ ነው ትልቁ ብዬ ስል አሀ አንድ አመት ነው የሚበልጠኝ፣ ያው እኩያ ነን ብሎሻል አለችኝ። ያው ደስተኛ ነኝ፣ በጣም ደስ ብሎኛል። እዚህም ደግሞ ሁለት እህቶች አሉኝ። እዚህም እዛ ሁለት ወንድም አለኝ፣ እዚህ ሁለት ወንድ እህት አለኝ። በጣም ደስተኛ ነኝ፣ ደስ ብሎኛል። በመሀል ደግሞ አንቺን በተለይ እናቴ መኖርሽን በጣም እኔ ደስ ብሎኛል። እወድሻለሁ፣ በጣም ነው የምወድሽ። አሁን ደግሞ ስምንተኛ ክፍል ነኝ። ከምወደው ትምህርት ግን በጣም ውስጤ የሆነው ትምህርት ምነግርሽ ሳይንስ ነው። ሳይንስ ትምህርት በጣም ደስ ይለኛል፣ ውስጤ ነው፣ እወደዋለሁ ብሎኛል። በጣም ደስ ብሎኛል። ቤተሰቦቹንም በጣም አመሰግናለሁ። በጣም አመስጋኛችሁ፣ እኔ ምወዳችሁ ማከብራችሁ የአብስራ እናት ነኝ። እኔ ወዳችኋለሁ። የዘላለም እናት አባት ያድርጋችሁ፣ ለወግ ማዕረጉ ያብቃችሁ። ለአብስራ እኔም እግዚአብሔር ካለ እኖራለሁ፣ ከእግዚአብሔርም ከሌለም እናንተ አላችሁለት። እግዚአብሔር ጤናና እድሜ ይስጣችሁ። አመሰግናችኋለሁ። ከወለደ በላይ ነው የያዛችሁት። ከወለደ በላይ የወለደም ላይዘው ይችላል። ግን እኔ ባየሁት እኔ ፊትም በህፃነቱ በሚላክልኝ ፎቶ በጣም ደስተኛ ነኝ። አሁን ደግሞ ይበልጥ እንዲህ ትልቅ ሆኖ አድጎ እዚህ ደርሶ ላየሁት ደረጃ ላይ ላለሁበት ነገር ላይ በጣም ደስተኛ ነኝ። አመሰግናችኋለሁ። እናት አባትም እንደዚህ የማይዝም አያይዛችሁም ጥሩ ነው። እሱም ደስተኛ ነው። እናንተን እንደሚወዳችሁ ከእናንተ ምንም ነገር ከሱ ቅያሜም ቅሬታም እንደሌለው ተረድቻለሁ። ካብስራም የአብስራዬም እወድሃለሁ። በጣም ነው የምወድህ። እኔ ውድ እናትህ አየለች መገርሳ ነኝ። ያብዬ እኮ በጣም ነው የምወድህ የኔ ልጅ። አሁንም ተዚህ የበለጠ ማዕረግን ወግን ሁሉ እንዲያይ ነው የምመኘው፣ ምኞቴ ነው። ቻው፣ ወዳችኋለሁ። የአብስራ ቤተሰቦች ሁሉ ሰላም ሁኑልኝ። ቻው፣ አመሰግናለሁ።
ክብረት ይስጥልን። ደግመን እንኳን ደስ አለሽ ማለት እንወዳለን። ከኖርኩ ልጄን በአካል አየዋለሁ ብለሻል። ገና ነው፣ ትኖሪያለሽ፣ ብዙ ዘመን ትኖሪያለሽ፣ እድሜሽንም ትፈጂዋለሽ፣ በደድ ትበያለሽ። እድሜ ብቻ ይስጥሽ። በዚህ አጋጣሚ እንግዲህ ለኢትዮ ኢንፎ ቤተሰቦች መናገር የምንፈልገው ከሚኪም ጋር የተነጋገረን ጊዜ ልክ ሊገናኙ እንደሆነ ያወቅን ጊዜ ቀጠሮ ይዘን ነበረ። እዛው አያልም ስርጉትን መታችሁ ሚኪ ያረፈበት ሆቴል እነሱ እዛ እናንተ ሆናችሁ እኛ ደግሞ ወይ ቢሮ ሆነን በዙም ከሌሎቹ ጋር ውጭ፣ ምክንያቱም አሁን ይሄ ጥያቄ ይመጣል፣ ለምንድን ነው ሲገናኙ ያላየነው? ምክንያቱም ከዚህ ቀደም እንደዚህ ልጆች ሲገናኙ እንዲህ ተያይተው ያስተላለፍንበት አጋጣሚ ነበርና እሷን moment ማሳየት ፈለግንና እንደው ሲገናኙ አያልም ጋር የሚኖረው ልጅየውም ጋር የሚኖረው ግብረ መልስ ምንድን ነው የሚመስለው የሚለውን ነገር ለኢትዮ ኢንፎ ቤተሰቦች ለማሳየት ተዘጋጅተን ባለንበት በመጨረሻዎቹ ሰዓታት ላይ ከደህንነት ወይ ደግሞ ከዚህ ወይ ከ privacy ያቸው ጋር ጥያቄ ስላነሱ የአብስራ ቤተሰቦች የዛን ቀን ልንቀርጽ ተዘጋጅተን የነበረን ሰዎች ሳይሆንልን ቀረ። ስለዚህ እነሱ እዚህ ሚዲያ ላይ መቅረብ መታየት ስላልፈለጉ ግዴለም በቃ እኛ በሌላ ጊዜ እንገናኛለን አሉና 11ኛው ሰዓት ላይ almost ልንገናኝ እያመራን በነበርንበት ሰዓት ላይ ሳይሆን ቀረ። ትልቁ ነገር እኛ በእርግጥ ያችን moment የፈለግነው ያችን ክስተት የፈለግነው እናንተ ውድ የኢትዮ ኢንፎ ቤተሰቦች ከአመታት በኋላ ከአስራ ምናምን አመታት በኋላ እናትና ልጅ ሲገናኙ የሚኖራቸው ስሜት ምንድን ነበር የሚለውን ለማሳየት ፈልገን ነበር። ነገር ግን የአብስራ ወላጆች አሳዳጊዎች አልፈለጉም። ሃይማኖተኞች ይመስላሉ። ምናልባት ይሄ ሕዝብ ፊትም እንዳይወጣላቸው ከ privacy ም ከደህንነትም አንጻር ሊሆን ይችላል እና እሱን ስላልፈቀዱ እነሱ በግላቸው ተገናኝተዋል። ግን እኛ ትልቁ ቁም ነገር እዚህ መጣን። ምክንያት የሆኑ ሰዎች እዚህ ብዙ አሉ። ስርጉት አለች፣ ሚኪም አለ፣ ኤሚ አሜሪካን ያለችውም አለች። እሷንም ክብረት ይስጥልን ማለት እንፈልጋለን በያለችበት። እንግዲህ የነበረን ቆይታ ይሄንን ይመስል ነበረ። እግዚአብሔር ፈቅዶ ደግሞ ብንኖር ዘመናችንም የተባረከ ቢሆን ደግሞ በአካል መጥተው ሲገናኙ በአካል ሙሉ ፕሮግራሙን ቀርጸን ወደ እናንተ የምናስተላልፍ ይሆናል። እልፍ ሲል ደግሞ እድሜያችንንም ካረዘመው ደግሞ እንዳለችው ለወግ ለማዕረግ ልጇ ሲበቃ እሱን ሁሉ ፕሮግራም ሰርተን ወደ እናንተ ለማድረስ እንሞክራለን። እድሜና ጤና ይስጠን፣ ሀገር ሰላም ይሁን። እናንተ በያላችሁበት ሰላም፣ ፍቅር፣ ጤና ትሆኑልን ዘንድ ከልብ እንመኛለን። የቀረን ነገር ቢኖር የምስራችሁን ምስር መብላት ነው። እናንተ በፕሮግራሞቻችን ላይ ሀሳብ አስተያየት ካላችሁ አስፍሩልን። አያልን እንኳን ደስ አለሽ ማለት የምትፈልጉ ሁሉ ካላችሁ ስልክ ቁጥሯን እናስቀምጣለን። ከዚህ ቀደምም ስልክ ቁጥሯ ነበረ፣ በሱ ልታገኙት ትችላላችሁ። አብራችሁን ስለቆያችሁ፣ አስተያየት ስለምትሰጡን፣ ወደፊትም ስለምትመለከቱን ከልብ አድርገን እናመሰግናለን። በያላችሁበት ክፉ ሳይነካችሁ ደግ ሳያልፋችሁ ትቆዩልን ዘንድ ዘወትራዊ ምኞታችን ነው።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።